አንቺን ብዬ እንጂ እዚህ ድረስ የመጣሁት ቆንጆ ለማማረጥ በዚህ በዚህ እንኳን አትጠርጥሪኝ ካንቺ ምን አለ
የመጣሁትኝ ጎደለኝ።
ቆንጆ ባገር።
ሰላም እንዴት ናችሁ የአውራ ቤተሰቦች? ተመልሰን መጥተናል። ሲጨርሱ እንጀምራለን። ይሄ ምንድን ነው?
የሆነ ነገር አልገባም ብሎት እያስገባ ነው የሚመስለው። ሰላም ሰላም፣
ሰላም።
ውድ የአውራ family ዎች እንዴት ናችሁ?
How is you? ተመለስን። ዛሬ በሰንበት
ዛሬ በሰንበት ምሳና ነው።
ደስ ይላል አይደለ? ውጭው ፀሐዩ ምናምን ነገር።
ሰንበት ደስ የሚል ሰው አይበዛው፣ ጭር ያለ ነው።
ጭር ያለ ነው። አዎ። የሆነ እኮ የሆነ color የለውም እሑድ ሲሆን
የምር ዝም ይላል።
Bright ነገር ነው።
ይለይብኛል። አሁን ማክሰኞና
እኔ እውነት ማለት ነው እዚህ እሑድ ማለት ነው የሆነ power ቢኖረኝ ሁሉንም ሰው ቆልፌበት ከሰኞ እስከ ዓርብ ፈታ ብል እንደ እሑድ አይነት ባይ እቤቱ እንዳለ።
የሆነ ሰሞን እኮ ሁሉ ቀን እኮ እሑድ መስሎ ነበር።
የኮሮና ጊዜ እሱ ደግሞ ይጨንቃል።
ይጨንቃል ግን የሆነ
ውጪ ስትወጣ አስፓልት ላይ በበሽታ ያለ ነበር የሚመስለው። ከዛ ግን የኢትዮጵያ 15 ቀን አልቆየም።
ከዛ እኮ ግን አልቆየም። ቤት ያለ ነው። ከዛ ደግሞ ይመስላል።
15 ቀኑን ለማካካስ ነው የሚመስለው። Anyways
እንዴት ናችሁ?
ክትባት ገባ በነገራችን ላይ ተጀምሯል።
የምር
ሊያ ታደሰ ማን የጤና ሚኒስትሩ ለአፍሪካ የሚላከው?
እንዴ አይነት አለው አሉ ያሉት ምን ኧረ አይደለም። አሁን ታይላንድ ስትሄድ አሉ የሆነ ክትባት እሱን መውሰድ አለብህ።
ምንድን ነው?
የሆነ አንደኛውን ክትባት ከወሰድክ እሱ አይቻልም ምናምን።
Okay የሚቀበሉትና የማይቀበሉት አሉ።
አይነት አለው ራሱ ክትባት።
አዋ ለእኛ የሚላከው እኮ ብዙ ማይሰራው ነው እርግጠኛ።
ኧረ ያስቃል።
ለኮሮና ተከትበው የሚከላከለው HIV ምናምን ነው አሉ።
ግን አታውቀውም ችግሩ።
እሱን ነው።
ኧረ እንከተብ። የት ነው ያለው?
ምንድን ነው የምትከተበው?
ዝም ብሎ ማንኛውም ሰው
ማንም ተራ ግለሰብ ምን ልትያቸው occupation ምንድን ነው
ጨርስ ልትቀራው።
እንዴ አውራ እንዴ ትቀልዳለህ እንዴ?
ቢሉ ምን
እዚህ ጋር እኮ ቁልፍ ቦታ እኮ ነው የተቀመጥነው። እንዴ ቁልፍ ሰው አይደለንም እኛ።
እሺ
ጋምስ
አይ የምር ተመርጦ ነው።
እንዴት እንደሚያባሩ
የምራው እንትና ሙስጠፌ ተከተበ። የክልል ግን እኮ የምረኛ አሁን ከእነሱ እናሳለን።
ባለስልጣኖች ምናምን እየተከተሉ አንተ ብትሄድ
ቆይ ስማ፣ ማነው priority የሚሰጠው?
አሁን ከእኔ ከሽመልስ አብዲሳ ከሽመልስ
የምር አንተ መልስልኝ ብያለሁ።
ምን እኚህ የጤና እንትን ምናምን ያለባቸው ናቸው።
ምንድን ነው priority?
ፖለቲከኞች ምናምን ነው የሚከተቡ።
ፖለቲከኞች፣ ዶክተሮች ምናምን።
ዶክተሮች ምናምን
ፖለቲከኞች እኮ ምን ቢሞቱም በቃ ሀገር ሰላም ትሆናለች። Normal
ዶክተሮች ይከተቡ።
ዶክተሮች እሺ ይከተቡ።
ኧረ ብቻ ኧረ ምንድን ነው ምን እንትን ምን ያ ዛሬ በአበሻ ትዊት ተመልሰናል።
እሺ ወደ ትዊት ተመልሰናል።
እስቲ
Like፣ comment፣ share፣ subscribe።
ማድረግ እንዳይረሳ። አታስፈራራኝ።
አልያዝኩትም እንዳትለኝ ይዤዋለሁ።
እባክህ ያው connect አድርገዋል እንዴ ለስኩዝም እንዳትለኝ።
ጥልቅ እኮ ነሽ ፍርሽ፣ ጥልቅ እኮ ነሽ። ግን ሰምጠሽ አታውቂም።
በራሴ ጥልቀት ውስጥ።
ባሪያ ሰምጣ ያሰምጣል የተባለው HDMI ላይ ነው እየታገልሽ ያለሽው። ፍራኦሌ ፍራኦሌ።
እቺ ከርካሳ PC ሽ እኮ
ቀልዴ እኮ ከአቅም በላይ ሆነ እኮ።
አሁን by the way የ PC የተመታ የ PC ቀልድ ቀልዶ ነው ብቻው የሚስቀው ማለት ነው።
ሽቢ አትጃጃልሽ። የዩኤል PC
በጣም ያረጀ PC ነኝ። HDMI ሰፍቶ
አንተ እኮ ነው ንብረቴን እንዳለ የምትጨርሰው።
PC ምን አደረግ ለመስፋቱ ምን አስተዋጽኦ አያደርግ።
ጥለሽው አታውቂም ግን ሽቢ።
PC ውን አላውቅም።
እሺ ወደ ትዊቶቹ እንግባ።
እንግባ እስቲ። አብሬያት ጨብሼ ብር የለኝም ስላት ከመቼ አነበብከው? እኔ ግን በጣም ዘገያለሁ ሳነብ ማለት ነው። Human hair ዋን ጭማዳ ሰጠችው።
ጭማድ ምንድን ነው?
በቃ እኮ
ጭማድ ምንድን ነው? ሽቢ
ስልክ እንደምታስይዘው ነው።
ጭማድ፣ አይ ጭማድ።
ጭልፋ ማምረቻ ድርጅት ላብ ጭማድ ማስያዝ ነው እቃ።
ጭማድ ነው የሚባለው ማለት ነው።
መምረጫ ደረጃ
የምር ነው mood እያስከ ነው።
የምር እኔ ጭማር እኔ አላስይዝማ ከፍዬ ነው የምወጣው። ሽሜ
ጭማር ላይ እንዴት
መተዳደሪያ ነው።
ምን አስይዘሻል?
አይ አይደለም፣ እኔ እኮ mood ሊይዝብኝ ይመስሎኛል። አናዶኝ እኮ ምንድን ነው ሲለኝ
ስማ human hair ግን ውድ ነው ይባላል። በጣም አሪፍ አሪፍ ዕቃ አሉ ብዙ።
እንዲያው አንተ ትቀልዳለህ።
ስለዚህ ከዚህ በኋላ date ስታደርግ human hair አድርገሽ እኔ ለማንኛውም ለሙዶም ለሰላሚውም
ለክፉም ለደጉ።
አብራ ስትመለስ አሰብኩ እራት ከቆንጅዬ chick አብራ በልታ ከወንድ ጋር
ወጣ ከወንድም ከጀለስ ጋር ትመለሳለህ።
bro ታክሲ ላስይዘት ነው በራሱ መኪና
በቃ ተጋፍተህ ያዝ።
ይመችሽ።
ይመችሽ።
ተመቻችሁ። Thinking about it now, ዳዴ got to be the most tiring ምንድን ነው locomotion method use as a baby.
Locomotion
Too much የጉልበት ስራ።
too much የጉልበት ስራ።
እኔ በዳዴ ሮጥ ነበር ልጅ እያለሁ። እስኪ ብዙ ዳዴ ሄደ እኮ ጉልበት ጉልበት እስቲ አንቺ ግን ብዙ አልሄድሽም አይደለ?
ለዚህ ነው ያላደግሽው። ኧረ እንዴ ምን ሆናል? እኛ protection ይደረግ ይሄ ልጅ ወደፊት እንዳይጠቁርበት ተብሎ
ጎማ ጎማ ጎማ
protection ነገር ትደረግ ነበረ። The ቀበሌ of my life ያንከራትተኛል፣ ያመላልሰኛል።
ያንከራትተኛል። ፍቺው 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 ፍቺው።
ለምንድን ነው የምፈተው? በፍቅሩ እኮ ነው የምትንከራተተው።
ኧረ ማንም ሰው በቀበሌ ከተመሰለ አይረባም።
በፍቅርሽ መያዜን በአንቺ መቸገሬን በፍቅር ያኔ
ማውዝ ማን ጋር ነው?
ደስ ይላል። አንተ
ነገርኩሽ
ምን
ስታንከራትት ስታመላልስ
እንደ ቀበሌ
አውጥቼ ሚስጥሬን።
የታውቃለህ። ግን አንተ ተንከራተህ አይ ፍቅር እኮ ይዞ አያውቅም።
ለምን እንከራተታለን?
አሁን ፍቅር ይዞኛል ብለህ አታወራም።
ለምን ስላንተንከራተትኩኝ የቀበሌ
Pain ኡ እኮ ነው ደስ የሚለው። አዎ።
አይ ፍሬሽ የትኛዋንም ሴት
ፍቅር
አንቺ ነሽ ቀበሌው።
የራሴ የማድረጊያ መንገዶች 10 መንገዶች የሚለውን መጽሐፍ ስላነበበው ነው በይዞ የሚያንከራትተው።
የእንትናን
አዎ እሰጥሻለሁ።
ገማ
ማን ነበረ የኢትዮፒካ ሊንኩን?
እሱማ የፍቅር ኬሚስትሪ ነው። አይ ሌላ አለ አንድ advanced ነች አይደል?
አዎ
ማንኛዋንም ሴት በፍቅር የማጥመጃ 10 መንገዶች የሚል መጽሐፍ አለ።
እስቲ አንዱ ምንድን ነው?
እኔ አሁን ሁለቱ ጋር ደርሻለሁ።
ምንድን ናቸው?
ስምንቱ ነው የሚቀረኝ። እ?
አንደኛው ምንድን ነው?
ፈገግታ ፈገግታ መጀመሪያ ፈገግታ ምጥንና ቁጥብ ፈገግታ።
መጀመሪያ የፍቅር መረብህን
አንተ እብድ አትምሰል። መጥ ነው። Having someone who can handle all your
Can handle all your moods is such a blessing.
ሰው ግን mood ኡ አይከብድም?
ሰው እኮ mood ኡ ከባድ ነው።
በጣም ከባድ እኮ ነው። ይሄ ደግሞ እኔ አላምንም የዚህ አይነት ሰው አለ ብዬ፣ እያንዳንዱ mood ህን የሚችል ሰው አለ ብዬ አላስብም።
ማለት
አዎ አይ ignore ማድረግም እኮ አሪፍ እኮ ነው።
ዛሬ ሙዱ አለ።
እ?
አሁን አንቺ እኔ mood ሽ ካልተመቸኝ ignore አረግሻለሁ፣ ነገ እደውልልሻለሁ።
ለነገሩ እሱም one of ማድረጊያ ዘዴ ነው።
One of handle ማድረጊያ መንገድ እኮ ነው።
ላሽ ማለት
አዎ
አዎ።
girl during sex አዎ እንደሱ በዚህ ጋር በዛ ጋር after breakup ተጠቀመ።
ደግሞ ደስ ብሎ ሴት እኮ ነች ያደረገችው።
አዎ እንደሱ በዚህ ጋር በዛ ጋር
ግን የሆነ ቀዳዳ ውስጥ ልታስገባ እየሞከርክ ምናምን ነው የሚመስለው።
አዎ እንደሱ ምንድን ነው እየጠየቀ እንደዚሁን እንደዚህ
ኧረ በቃ እንዴ ምንድን ነው? ወደ ሌላ ነገር ወሰድሽው።
አዎ እንደሱ ደስ ይላል።
እኔ ግን በዚህ ጋር በዛ ጋር ነው እንትን መንገድ ነው እንዴ?
ቅያስ ነው የሚመስለኝ።
ከዛ ተጠቀመብኝ። እየሰማችሁ ladies፣ የአበሻ ወንድ romantic ጨዋታ አያውቅም። በትራስ ሲመታ በዱላ ቀበሌ ድረስ
እቺን አታውቃትም።
ግን አሁን እናንተ ቤት ያለው ትራስ በሱ መታው ቢሆንስ?
የባለፈው
ምንድን ነው ያለው እሱ ትራስ ውስጥ?
ያማል
ውስጥ እኮ ንብረት ነው የሚቀመጠው እሱ ውስጥ።
ሳንቲም
ምሽግ ነው የሚመስለው። ትቀጫለህ እኮ እሱ ላይ ዘፍ ብትል።
አገኘው ብለህ
ምሽግ ተመችቶኝ
በሁለት እጄ ደረሰው ትራስ ትራስ ተብሎ ማለት ነው።
አንተ ፍራሽ አንስተን ነው።
ምንድን ነው ያለው የምር ሳንቲም?
እንጃ እውነት የሚከቱበት የምር የጥንት እኮ ነው። አንተ አልገባህም።
የጥንት የድሮ ሰው እኮ እንጨት ላይ ይተኛ ነበር።
እንዲህ የድሮ ሰው በጥንካሬ ያምናል እና ምንም ነገር ጠንካራ መሆን አለበት።
አዎ
ጠንካራ መሆን አለ። ምቾት የሚባል ነገር ያን አይሰራም።
ተው።
We all have somebody በእጄ ነው የሚጠፋው ብለን የምናስበው። ሽሜ በእኔ እጅ ባይሆንም በሆነ ሰዎች እንደሚሞት እኔ እርግጠኛ ነኝ።
በሆነ ሰዓት አዎ እኔ አልደነግጥም።
አዎ okay ነው የምለው።
ቢደወልልኝ አዎ፣ ምን ነው ቆዩ።
ማለት ትንሽ እናዝናለን አናዝንም? የምር
አዎ፣ ትንሽ እሱማ
እኔ ቆይ ለምንድን ነው በሰው እጅ የምገደለው?
ታውቂዋለሽ እኮ አንቺ እራስሽ
እንደውም በሰው እጅ በኋላ እንዳንጠረጠር ነው እንጂ የመጀመሪያ ተጠርጣሪ እንዳንሆን ነው።
ነን። እኔ ምዬ የምነግርህ እኛ ነን።
እንሁን
አዎ ምክንያቱም ያው ዛሬ ሞተ ተብለን
እኔ ግን እናንተ ሳገሉኝ ብትያዙ ሞቼ ማለት ነው ተነስቼ ስቄ ብተኛ የምር ሞቼ ልደሰትበት የምችለው ትልቁ ነገር እሱ ይመስለኛል።
የሚያስጠረጥረን አንደኛ
ምንም ሰዓት ቁጭ ብላችሁ እየወራችሁ
እስር ቤት ቅደም በዚህ በኩል ስትባል
ምስር አልጫና ቀይ ልበሉ ደቅ ብላችሁ ድንኳን
ወይኔ እንዴት እንደምበላ፣ ወይኔ
ከዚ ሁለት ቁርጥ ወጡን እየጠበቀ
እንዴት እንደምበላ ምን እንደሚያስጠረጥረን ታውቃለህ?
አዎ አዎ አበበ
የእሱ ቀብር ዕለት እዚህ ቁጭ ብለን ቪዲዮ ስንሰራ ወይኔ እንግዲህ ትንሽ 2 ደቂቃ እንትን 2 ደቂቃ ይበዛል።
ሰከንድ
ኧረ ሁለት አንተ 2 ደቂቃ እኮ ረጅም ቀልዳለህ።
2 ሰከንድ የህሊና ጸሎት እንዲህ ትላለህ፣ ትቀጥላለህ።
Wow ግን ሽሜ
ቀን ቀን እንቅልፍ የሚወስዳችሁ ሰዎች ግን ታድላችሁ።
የቀን እንቅልፍ እኮ በእናትህ
በጣም እኮ ነው የሚጣፍጠው። በተለይ ስራ ፈተህ ከሆነ
አዎ
ኧረ እንደውም ስራ እያለህ ነው በጣም የሚጣፍጠው።
የሚጣፍጠው
ስራ ኖሮ ገሸሽ አድርገህ
እኮ
አዎ ላሽ
ስተኛ
እሱ እኮ ነው የምልህ።
ላሽ ነው
ስራውን ፈተህ ኧረ ላሽ የምተኛው እንቅልፍ ልክ እንደ ጥርስ የምላስን brace ቢጀመር የስንት
ስራውን ፈተሽ
የስንት ወጣ ወጣ
ወጣት የምላስ
እዩ
የምላስ brace።
ምን
ይታሰርልሽ ነበር።
እኔ ለፍላፊ ነኝ።
ታዲያ
ተይ ወይኔ አንድ ምጠላኝ ልጅ አለች comment ላይ
የምር
በጣም ነው አንዱ የማረጋት ማለት ነው።
አንዷ ምን እንዳለችው ታውቃለህ? ባለፈው አመመኝ አላልክም? ግራዋ ባህር ዛፍ ጡንጂት ጨቅጭቃ ጨቅጭቃ ጠጣበታለች።
ምንድን ነው ጡንጂት? እኔማ ልቅልኝ ነው እኮ እንጂ ለእኔ አስብ አይመስለኝም።
እንዴ እንዴት ነው አንተ ባህር ዛፍ ተጨቅጭቆ የሚጠጣው? እዩ
ኧረ በስመ አብ።
አይ ብዙ hater ኦች ያሉሽ፣ አይዞሽ።
እኔ የምር ታስቡልኛላችሁ ስል
ሴቶች ግን እውነት
Dear girls፣ ከወንድ ጋር ምግብ ስትበሉ ማስተረፍ ግዴታ አይደለም። እኔ ሲጨንቀኝ እኮ የሆነ ሰሞን የምር ይጨንቀኝ ነበር ከቺ ጋር መብላት
ለምን የሁለት ሰው መብላት እንትን ሆኖብሽ ነው?
የምር። አይ እኔ mood ኤ ታውቀኛለህ፣ እኔ አበላሌ ያው ከቺ ጋር ስትሆን ግን እንደሱ አበላል
ለምን አባይ
እያማረ ማለት ነው አይደል ትላለህ።
እና
አይ እኔ normal ነው የምበላው።
ሽሜ እንዴት ነው ነበር?
ይሄ ይጠርጋል።
Normal normal
ማለት ትንሽ ቀነስ አደርገዋለሁ።
Okay።
አዎ እንጂ እንዴ
እኔ ቆይ normal እኮ ነው የምበላው ታውቃለህ። እናንተ እኮ ስለምትናደዱ ነው።
ወይ እኛ normal ኡን አናውቀውም ይሆናል።
እናንተ ስለምትናደዱ ነው ብዙ ብዙ የምበላው
አውቀ ለማናደድ
አንተ እንዴት ነህ?
ለማናደድ።
አንተ እንዴት ነህ?
እኔም ቀነስ አድርጌ ነው የምበላው። ያልቃል አለ አንቺ ነኝማ።
በ normal እንትን አይደለም። አዎ እሱማ አዎ። ግን እነሱም ናቸው እኮ አንደኛ።
እነሱ ይሄን ያህል ይጎርሳሉ። ቺኮች ቀስ ብለው ብዙ ነው የሚበሉት። ቶሎ ቶሎ አይጎርሱ።
ሴቶች ግን በተቻለ መጠን ብበላ አሪፍ ነው።
አዎ ላይ አዎ እሷም እንትን ትላለች።
ቤቷ በልታ ብመጣ
እሷ ነው እንዴ ለኔን መስሎኛል።
እኔም እሱን መስሎኛል።
That feeling when your teacher said
ሰዎች እያስተዋላችሁ ስሩ። After is
አዎ
ደደብ መልስ አይቶ ነው።
ምንድን ነው
ከዛ እኮ አንተን አይደለም የሚያናግርህ ሌላ
ከዛ ይኸውልህ፣ ከዛ እኮ ችግሩ ልክ እንዳልሆንክ ታውቀዋለህ፣ ግን ትክክለኛውን አሁንም አታውቅም።
ሌሎች ባይነግርህ ይሻላል እንደዛው ብትወጣ።
ብሩክ ፊዚክስ teacher ፊዚክስ teacher ፊዚክስ እየተፈተ የራሱን ፈተና
አ፣
እሺ።
እየተፈተ እኔ ቁጭ ብዬ ታውቀዋለህ፣ ፊዚክስ ያው ምንም ነው አሁን የመሰለኝ መጣ ማለት ነው።
አ።
ቆመና አየሁ ፈተና። ከዛ ለምን እንደሆነ አላውቅም እኔን አየኝ፣ ማራ አየኝና ሄደ።
አንተ እኔን እኮ ሰድቦኛል ፈተና ላይ፣ አንተ ይገርማል።
ኡፍ።
ስንተኛ ክፍል እያለሁ ነው ምንም እንትን ማውቀው ታሪክ የለም ማለት ነው። እና አምስቱም workout ነው ያለ ከዛ እየተያየን ነው። ከዛ የሆነ ሰዓት ላይ እንትን እየዞረ ነው እና ዝም ብዬ ቁጭ ካልኩኝ ሊመጣ ነው።
አ፣
ከዛ ብስልበት ላዩ ላይ exam paper ኡ ላይ ብስልበት ገባ። እሱም እየጻፍኩ ይመስለዋል።
አ፣ አ።
ወደ እኔ አካባቢ አይመጣም። በቃ ብዬ exam paper ኡ ላይ መሳል ጀመርኩ ማለት ነው። ቆንጅዬ ሴትዮ እየሳልኩኝ ከዛ በየት በኩል እንደሆነ አላውቅም እኮ አለኝ ነው። ኧረ አስበው ፈተና ሳትሰራ ከዛ ተሰድበ ሰድቦ
ደግሞ እሱ seriously ነው የሚወስደው ትምህርት ማርያም
እንዴ ቁጭ ብሎ exam ላይ እኮ
በጣም።
ይጨነቅ።
ያስረዳል እኮ።
እንትን ነው።
ኧረ በስመ አብ።
ይሄ ማለት እንሞክራለን የሚሉ ግን ማይችሉ ሰዎች
እ? አ፣
አዎ።
ቁጭ ብሎ ያስረዳቸዋል።
ይረዳል። Okay።
ከዛ ትዝ ይለኛል ይህ ይጽፋሉ የሆነ ነገር።
አና
ከዛ ሄዶ ቁጭ ብሎ አስረድቷቸው ምናምን ወፍ ከዛ exam ኡ ሲመጣ እኛም ዜሮ እነሱም ዜሮ። Exam ላይ አስረድቶ ማለት ነው።
እንዲመልስ ብሎ
እኩል ነው ምና
ይሄ ተመችቶኛል። ይሄ ትዊት እያስተዋልን ምን ያህል ምንድን ነው
አ፣ ቢንቋቸው ነው ግን ኢንተርኔት እንኳን ያላጠፉላቸው 12ኦች።
እኔ አዝነውላቸው ነው ይመስለኛል።
ሰልፊ ምናምን ሲነሱ አይታል እየተኮራረጁ።
የምር።
ኧረ የኢትዮጵያ ትምህርት ማርያምን።
አንድ ደግሞ አሽቃባጭ ቲክቶክ ላይ ባለፈው እያቸው እያቸው እንትን ላይ እንትን ሲሉ ቴሌግራም ላይ ሲላላኩ መልስ እያቸው እያቸው እያለች ማለት ነው።
አይ አይደለም፣ መኮራረጅ እኮ class ውስጥ መኮራረጅ normal እኮ ነው። ይሄ ምንም ሲጀመር unavoidable ነው።
ማትሪክ ላይስ?
ግን አረ እኮ ማትሪክ ላይ ሆኖ class ውስጥ ግን ይሄ በኢንተርኔት ምናምን ፈተናው ወጥቶ ምናምን ያዛ ነው።
አ፣ እሱ ሌላ ጉዳይ ነው።
እንዲ
እኔ ግን ያውልህ እንዲህ 2 ዓመት ጠብቀህ ደግሞ መውደቅ ደግሞ ኧረ በስመ አብ ወልድ፣ ከዛ ራስን አታጠፋም።
2 ዓመት ከባድ ነው።
ኧረ ላሽ
ስንት የሚወድቅ ሰው ያይናል።
እንዲህ ሁሉም ማለፍ አለባቸው። Do you just call people and pray they don't pick up? ለምን ትደውላለህ? እንዳያነሱ ከፈለግ
እንትን ነዋ እንትን ነው።
አ፣
የስራ
ካልደወልክ አይ ካልደወልክ የሆነ እደውላለሁ ምናምን ብለሃል፣ እደውላለሁ ምናምን ብለህ
አ፣
ኦ shame አለው
ግን አው ወይ ማግኘት ወይ conversation ኑ ምናምን አልፈለግከውም።
አ።
ከዛ በኢየሱስ ሶስቴ ከጠራ በኋላ
ከዛ እኮ
አጋጥሞሽ ያውቃል
airplane mode ላይ አድርገህ እንዴት አልጋ ላይ እንዴ በጣም ብዙ ጊዜ
ከዛ እኮ መልሰህ መልሰህ ትጮዋለህ። ስደውል አታነሳም ምናምን ብለህ አልጋ ላይ
አዎ ትቀውጠዋለህ።
አይደለ?
አዎ ከዛ
ትቀውጠዋለህ።
ምላጭ የሆነ እንትን
በጣም ተናደድኩኝ ምና ተኛው ምናምን ደግሞ እኔ ሌላ ቀጠሮ አልያዝኩም ምናምን ትላለህ። እንዴት እኮ chill እያረክ እንደሆነ።
አንተ ደስ ይላል።
አንተ ግን ይሄን ብዙ ቁረጩ እሺ።
ምን አልቆርጥም። ኑሮ ብዙም አልተወደደም፣ ግን ያው ጎረቤት ቡና ስንጠራ ለማንኛውም ብለን 6 ብር ይዘን እየሄድን ነው።
አዋ
Bill እንዳያመጡልን
አዋ እንዴ ምን ሆነ ነው?
ኒጋስ
ሲከለከሉ
ሲከለከሉ ፋራ ናት። ቶሎ ሲሰጣቸው bitch ናት። ምንድን ነው የሚከለከሉት እና ቶሎ የሚሰጣቸው?
እንትን ነው።
እም?
Okay።
ገንዘብ ይሆን
I don't know። ገንዘብ ብር፣
ይሆናል
እንጀራም ሊሆን ይችላል።
አይደለ?
አዎ።
እንጀራ፣ ዳቦ፣ እንጀራ ከሆነ ዳቦም ሊሆን ይችላል። እንደውም ዳቦ ይመስላል።
Okay።
እንደውም ዳቦ ያስኬዳል።
ዳቦ ያስኬዳል። ላይ
አዎ። ካልሰጠች ፋራ ናት።
ግን መስመሩ የቱ ጋር ነው? በፋራና በ bitch መሀል ትክክለኛው ስንት ወር ነው? ስንት ቀን ነው? ስንት ደቂቃ ነው?
ቆይ ግን እንትን አዎ ልክ ግን ለምን እንደዚህ እሺ
ሶስቴ ጠይቀህ እምቢ ስትባል ትበሳጫለህ። ገባ?
አንተ ሶስቴ ዳቦ ትጠይቃለህ?
ሶስቴማ ከጠየቅ
ለምን አትጠይቅም?
አንተ ገዝተህ አበላም እንዴ?
እንዴት ውድ እንደሆነ ታውቃለህ?
Wow፣
እንዴ
እ?
ከነዳጅ ጋር
የተሸገር ዳቦ።
ኧረ አንተ የሸገር ከባድ ሆኗል አሁን የናዝሬት ምናምን ካልሆነ።
በሰልፍ አይከብድም።
ኧረ ምን አይነት dirty
ሰልፍ ላይ ቆሞ እንዲህ ተደግፈ
ኩርቱ ፌስታል ይዛ።
ወዴት ወዴት ጥቁር መነጽር አድርጎ ከሚመጣ
አዎ በጣም nightmare።
የት እያየ እንደሆነ አታውቅም። ግዴታ ጭንቅላቱ ማዞር አለበት።
እኔ በፈታኝ ታሪክ በጣም የምጠላው ሰለሞንን ነበር።
ያምር ገጥሞናል። እሱ እኮ ከባድ ሰው ነው።
በጣም ለመፈተኝ እንትን እ?
ዩቲዩብ ግን ያየው ዩቲዩብ ያየው ፋንቺ
ስንከፍት
ኧረ አሁን ትልቅ ነን፣ አንፈራም። እንፈራለን? አይ አንፈራም፣ ችግር የለውም። ታናደናለህ።
እሱ እኮ በእድሌ ጋር ገብቶ እኮ ሰብስቦ ነው እኮ ይዞ ነው የወጣ።
መቷችኋል።
አዎ። ነቢል በተለይ ሁሌ ነበረ የሚደርስባት። እሷ ዩኒፎርሟን አድርጋ ምናምን ጸዳ ብላ በእድሌ ጋር 3 ሰዓት ከምናምን እኮ ሆኗል ማለት ነው።
Okay፣ ቀጥቶ ምናምን ነው እንዴ?
በ2 ብር አድርጎ ይላል። አራተኛው period ተደውሏል እኮ መድኃኒዓለም። ዩኒፎርሟን ለብሳ ደብተሯ ባጓም ምሳ ሲደርስ እዛው ቀምጣ ነው የምትበላው ምሳ።
እሱ ነው ትልቅ ሰው አይደለ ብለን እያለ
በድሌ by the way PlayStation ቤት ነው።
የምር ከዛ ሁሌ በጣም ብዙ ጊዜ እኔ እንደውም እኔ አንዴ ነው የተያዝኩት። ነቢል በጣም ብዙ ጊዜ እያዝ ነበር ማለት ነው። ዩኒፎርም ዘንጣ በድሌ ጋር ትገባለች።
እኔ ነቢል እኮ ነው ያሳየው።
በ2 ብር አድርጎ
የበድሌ
በድሌ ነው።
ተመችቶኛል።
እንዴ ደግሞ ማለት በጣም መርዝ ነበረ እና ቁማር ሁሌ ነው የሚበላው ማለት ነው።
አይ ነቢል
Okay
እና ትወሰወሳለች መሰለኝ። የምማረው ለገንዘብ ነው።
ሱስ ሱስ ሆኖ ነው
የሆነች spot አለች ጥግ ላይ ይቀመጥና ማለት ነው። ኧረ በስመ አብ
እንዴት ነው ግን ክው የምትለው አስተማሪ ሲገባ እየተጫወተ
እንዴ! ከዛ ደግሞ ይዟቸው እኮ እንትን ነው የሚገባው፣ ይዟቸው ይገባል ግቢ ውስጥ ማለት ነው።
እየነዳ
እንደ በግ።
በእናትህ
ሰው ግን አብዛኛው ያስያዘው ብር ምናምን ነው ትዝ የሚለው።
Imagine getting a ride driver worse than you with direction.
ወይ ሬድናርቢ
የትላንቱ ላዳ ወይ
እሱ ተው በእናትህ።
የምን ላዳ?
ጠረጠረን እኛ ልንዘርፈው መስሎት
አንተ በላዳ ሄዳችሁ? ቆይ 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 ቆይ፣ በላዳ ሄዳችሁ
ራይድ የለማ ትላንት
የት ከየት ወዴት ስትሄዱ ገንዘቡን ትበትኑታላችሁ?
ስልክ ዘጋብን፣
ሰፈር እንጥራ ከእንትን
አይ okay።
ስልክ ዘጋብን እንትን ጋር
ስልክ ዘጋበት።
የት ከየት
ራይድም እንዳለ ለምንድን ነው የማይሄዱት ግን?
እኔ እንጃ
የት ሄዳችሁ ነው?
ከዛ ስንመለስ 100 ብር አለን።
ከዛ እዚህ ማርያም በጣም ውድ ነው።
አዎ 100 ብር አለን። ከዚያ ላይ ፀሐዩ በጣም አዛ ስለሆነ ገባን ማለት ነው። እሺ ብለን ማለት ነው። ከዛ እሱ የሚያውቀው ለካስ ድልድዩ ነው እንትን ማለት ነው ሼባ።
Okay
ከዛ እኛ በተሰነጠቀው መንገድ በሱ ግባ ስንል እሱ ጋር ነው መጠራጠር የጀመረው።
መሰለኝ። አዎ
በሱ ግባ ኮብልስቶኑ ገባ ልክ መናፈሻው ጋር ኧረ 10 ሰዓት ቀን።
ስንት ሰዓት ሆኗል? እሺ
ከዛ እንትን እየወረደ ወደ ቀኝ ታጠፍ መስቀለኛው ጋር ምናምን፣ አይ በቃ እዚህ ጋር ወረዱልኝ አትክፈሉኝ፣ ሌባ መስለህ ነው ይሄ እንደውም አለ ለምንድን ነው የምንወርደው ምናምን ነገር አሉ።
ኧረ እባክህ አትወርዱም እንዴት አለ እንዴ?
እኔ መሰለኝ እኮ ብር
የምር
አትክፈሉ።
ምናምን የራቀበት ምናምን መስሎኝ ነው። ለካ በኋላ ሰውየው ተሽኖ ነው።
Okay
የመኪናው እግር እንዳይጎዳብኝ ምናምን ነገር አላለም።
አስፋልት እኮ ነው። ኮብሉን ጨርሶ አስፋልቱ ላይ ሊሄድ እኮ ነው።
ኮብሉን ጨርሶ አስፓልት ሊሄድ ማለት ነው።
ምንድን ነው?
ከዛ ይናው 100 ብር አውጥቶ ሲወረውርለት ገባው እንትን እንዳልሆነ ማለት ነው። አረ ማርያምን ምናምን ነገር ይሄ ላም
ከዛስ ወረዳችሁ?
ኧረ ወረድ ነው።
አንተ ከፍላችሁ ወረዳችሁ?
አንተማ ትያያዝ ነበር። እኛ እኮ እናውቃለን እሱ
አልያያዝም ግን አልከፍለውም። ለምን እከፍላለሁ?
wow ለነገሩ ግን እኛ እዚህ ጋር cash አለ።
በትኑት ይህን ገንዘብ እየወጣችሁ።
አይ እባክህ በቃ ሙሉ
አይ አይደለማ፣ ምንም እንትን አይደለማ፣ logical አይደለም።
በጣም የሚያናድ ሰው ነው። አዎ
እኔ ግራ ገባኝ። የሆነ ሰዓት ላይ
ሼባና TikTok comments be funnier than videos።
Than the video.
ይሄ እኮ የኛ ሀገር እኮ pure gold እንትናችን ነው፣ talent ኣችን ነው።
comment
ከዋናው content Comment ኡ ያስቃል።
አሽሟጣጭ ህዝብ ስለሆነ ነው እኮ ነው።
እስኪ comment አድርጉ ዛሬ እስቲ the most funny comment።
ጾም ሲፈታ ጥብስ ፍርፍር እንጋብዘዋለን።
ወይ በሱ ስም እንበላለን። ለቀጣዩ ትውልድ ግን በጋርዶ የሚገፍለት ማን ነው?
ቄራ።
ነይ ምንም ይሄ እኮ ጥያቄ የለውም። ይሄ እንትን ይቀራል ባይዘው።
አችሉም መግፈፍ?
እኔ እችላለሁ፣ ቁም ነገር እችላለሁ።
ምን?
በግ መግፈፍ።
ቆሌ ይቀልዳል።
አይ ማርያምን እችላለሁ። ማርያምን እኔ ሁሌ የለ እንደ የምነግራችሁ።
ትሽ። ለምን አንተ አንጠራሽም ታዲያ? የምር ባለፈው ተቸግረን ማለት ነው።
ረጅም ሰዓት ነው የሚወስድብኝ።
ያ ቱታሽን አድርገሽ ትመጫለሽ።
እያልኩ። አይ የምር በጣም ብዙ ጊዜ ገፍ ያለው ቤት ግን ማለት ቶሎ ማይፈለግ ከሆነ ነው።
እንዴት ነው ግን በቆዳ ትሸኛለሽ?
እንዴት? ኧረ 200 ብር ምን ሆነ ነው?
ለ next year ምናምን ነው የምታደርሽ?
የምር እችላለሁ ግን ማርያምን እዩ።
ትሽ እኔ ካላየሁ አላምንም። እችላለሁ። አንቺስ?
ፈርሽ አንቺ ሁሌ እነግርሽ የለ።
አዎ፣ እኔ አንድ ቀን አላሳየሽም እንዴ ቤት?
አይ አላሳይሽ።
ማን ነው አንተ እጅን ይዞ ያስለመደ?
እኔ
ተጠራጠር።
እኔ ቆይ በበግ በመግፈፍ እንትን እያላችሁ ነው እየተፎካከራችሁ?
ምን? እንዴ በግ
የምር በጣም የሚገርም ችሎታ ነው። የምር እንደ ወንድ እንደ አንድ አበሻ ወንድ ዝም ብሎ እዚህ ጋር አበሻ ብሎ መለጠፍ የለም።
አበሻ TM
የሚለው
እዚህ ገፋለሁ።
ሰለሞን ቦጋለ እኔም ቢሆን ማለት
እንዴት ተረዳልኝ?
ድምፁ አንተ ይመስላል፣ እውነት ይመስላል።